ነው፣ ውሸት ውሸት ነው። እኛ ደግሞ እንደ ሰውነት እውነትን የምንደግፍ ውሸትን የምንቃወም ሊሆን ይገባል። የሰው ልጅ መብት አለው። አላህ ስብሓነሁ ወተዓላ በቁርአን ላይ ያስቀመጠልን መመሪያ አለ። ሰዎች ሁለት መንገድ ተዘርግቶላቸዋል። የፈለገ ባንደኛው፣ የፈለገ በሌላኛው። ማንም መሀል ላይ ቆሞ ማስገደድ እንደማይችል አላህ አስቀምጧል። ስለዚህ my way or the highway የሚሉት አባባል በማንኛውም አይነት እምነት ላይ ቦታ የለም። እነዚህ ግለሰቦችም አሁን በእስልምና ስም የተለያየ banner ን ለጥፈው ላኢላሃ ኢለላህ ወይንም አላሁ አክበር የሚለው የተለያዩ ቃላቶችን በአብዛኞቻችን ላይ ጆሮአችን ላይ የሚያቃጭሉ የሙስሊም term ኦችን ፊት ለፊት በማስቀመጥ እኔ ለእስልምና ቆሜያለሁ ቢሉም እንኳን the first person to deny Islam they are the one፣ እነሱ ራሳቸው ናቸው እስልምናን እየተቃወሙ ያሉት። ለምን? አላህ ራሱ ሰውን እንኳን እኔን አይደለም ወይንም እንኳን ሌሎች ሙስሊም ወንድሞችን እዚህ ያለነው እህቶችን አይደለም፣ ለመልእክተኛው ለራሱ መጀመሪያ መልእክቱን ይዞ ለመጣ ሰውን ማስገደድ እንደማይችል ነግሯቸዋል። እምነት ሰው ልጆች በፍላጎት በፈቃደኝነት ልቦናቸው ውስጥ የሚያስገቡት ነገር እንጂ ሰው አስገድዶ force አድርጎ የሚያስገባው ነገር እምነት አለ። ይህንን ደግሞ ለረሱል ሰለላሁ ዐለይሂ ወሰለም አጎታቸው ሲሞት ባዘኑ ጊዜ አንተ እኮ ልትመራ አትችልም፣ አንተ ማድረግ የምትችለው መንገር ብቻ ነው ብሎ የነገራቸው። ስለዚህ ማንም ከዚህ መንገድ ወጥቶ ይህን ተቀበል፣ ይህን አድርግ፣ ከዚህ ውጭ ማድረግ የለብህም የሚል ሰው the first sign for that person to be wrong is that the one። ያንን ነገር መናገሩ በራሱ በቂ ነው። እኔ አንድን ቃል አንስቼ በፈለግኩት distort አድርጌ ብተረጉመው እኔ ነው የምጎዳው። ግን አሁን እየተፈጠረ ያለው ነገር ግን ምንድን ነው? አልፎ ተርፎ በዓለም ላይ ያለ 1.2 1.3 ቢሊዮን ሙስሊም suffer እያደረገ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት hidden የሆነ motive ያላቸው ሰዎች በሚያደርጉት unacceptable የሆነ un-Islamic የሆነ ስራ ሌሎቻችን አንገታችንን ደፍተን በምንሄድበት ቦታ ሁሉ ሙስሊም ነን ማለት እንድናፍር እየተደረግን ነውና ሌሎች ወንድሞችም ወገኖችም ይህንን ነገር please understand አድርጉ። አንዳንዴ የተለያዩ ነገሮች እንሰማላቸው። ሙስሊሞች በመግደል እንጸድቃለን ይላሉ የሚል አባባል እንሰማለን። ይሄ ወላሂ እያንዳንዱ በእውቀት ላይ የተመሰረተ ግንዛቤው ክፍት የሆነ አይን ያለው ልቦና ያለው ሰው ከፍቶ ማንበብ የሚችለው ነገር ነው። እስልምና መቼም ከመጀመሪያው እስካሁን ድረስ መቼም ሰውን በመግደል ትጸድቃላችሁ አላለም። Defense አለ፣ ምንም አልዋሸው ማንደብቀው ነገር ነው። Defense ማድረግ ራስን መከላከል አለ። ግን ሰዎችን ገለህ ጀነት ትገባለህ የሚባል ነገር በእስልምና አንድ መሰረት የሌለው ቦታ የሌለው ነገር ነውና ይህንን አቋም ይዘው የሚንቀሳቀሱ ሰዎች ካሉ የራሳቸው የሆነ ሌላ አይነት motive ይሆናል እንጂ እስልምና ይህንን ትምህርት ሰጥቷቸው አይደለም። እኔ አሁንም ቢሆን ለወደፊትም ለማናችንም ለማንኛውም ሰው መናገር የምፈልገውና ለሰዎች ማስተላለፍ የምፈልገው መልእክት ምንድን ነው? Please, please don't generalize። Generalize አናድርግ። Generalization የሚያመጣው ነገር damage እንጂ ምንም አይነት productive የሆነ result አይኖረውም። አንድ ሰው በሰራው 50 ሰው መፈረጅ ትልቅ የሆነ ስህተት ነው። ሰዎች የራሳቸው አይነት አመለካከት ይኖራቸዋል። የነዛ አመለካከት አንድ ቤት ውስጥ አምስት ልጅ ቢኖር አምስቱ የተለያየ አመለካከት ቢኖረው አባትየው የዛ ሁሉ ምክንያት ነው ማለት አይደለም። ልጆች እያደጉ በመጡ ቁጥር የራሳቸውን personality develop እያደረጉ ይመጣሉ። ራሳቸውን characterize ባደረጉት መልኩ ግን አባትየው ሊወቀስ አይገባም። ልጅ በልጅነቱ የራሱን character ይዟል፣ አባት ደግሞ የራሱን ይዟል። እና እኛ የምንለው ምንድነው? ሌሎች ወገኖቻችንን ታሪክ ይፈርደዋል። ሁላችንም እንደምናውቀው ኢትዮጵያ ውስጥ ለረጅም ዓመት አብረን ኖረናል። ረሱል ሰለላሁ ዐለይሂ ወሰለም ከተማዬ ያሏትን መዲናን ከመክፈታቸው በፊት ሀበሻ ነው የመጡት። ወደ ሀበሻ ሂዱ፣ በሀበሻ ምድር ላይ ሰው የማይበደልበት መንግስት አለ፣ እሱ ጋር ሂዱ ብለው ነው ተከታዮቻቸውን ልከው እንዳሉትም በዘመኑ የነበረው ንጉስ ልክ እሳቸው ያሉትን አይነት ሰው ሆኖ ተገኝቶ ሰዎችን ያስተናገደው። ከዛን ጊዜ ጀምሮ እስከ አሁን ድረስ ሙስሊምና ክርስቲያን አብሮ በሰላም በተለያየ ጊዜ ሰዎች ነንና እንኳን በሀገር አይደለም በትዳር መሀል up and down ያለ ነው። ግን in general ተከባብረን ተዋደን ተፋቅረን ተቻችለን ለአንተ ከኔ ትብስ እኔ ከአንተ ትብስ ተባብለን እስካሁን ድረስ የኖርንባት ሀገር ነው። እስካሁንም እየኖርን ነው፣ ወደፊት የምንሆነው። በዚህ ደግሞ ሊቢያ ላይ የሞተው ወንድማችን ወይም ደግሞ ከተገደሉ ወገኖቻችን መካከል አንዱ እነሱ ከሚሉት ተቃራኒ ሰው ሆኖ የተገኘው እሱም ለምን ሙስሊም ሆንክ ተብሎ ሳይሆን ለምን ለነዛ ወገኖች ቆምክ ተብሎ የተገደለ ነው። እሱ ደግሞ የኔ እስልምና እናንተ እንደምትሉት አይነት አይደለም፣ እስልምና ሰዎች ልጆችን ሃይማኖታቸውን አይነፍግም በሚል አቋም የተገደለው። ስለዚህ ሁላችንም ልናይ የሚገባው general truth ኡ ሃይማኖት ላይ ምንም አይነት ማስገደድ የለም። በምንም አይነት መልኩ ሰዎችን አስገድዶ እንዲያምኑ ማድረግ የለም። That doesn't make sense። ምንም logical እንኳን አይደለም። እንኳን በሃይማኖታዊ ደረጃ ምንዳ ሊያስገኝ ይቅርና አንድ ሰው ያላመነበትን ነገር የሚተገብር ከሆነ ኒፋቅ፣ በእስልምና ኒፋቅ እንለዋለን። Hypocriticism ን እናስፋፋለን እንጂ አማኝን አናስፋፋም። Hypocriticism ደግሞ እንኳን በዓለማዊ በሃይማኖታዊ በመንፈሳዊ ዓለም አይደለም፣ በምድራዊ politics እንኳን hypocrite ኦችን እያየን ነው ምን ያህል ደረጃ ውስጥ እየወደቁ እንደሆነ። እና በአጠቃላይ የሚለው ነገር ወንድሞቼ በጣም የሚያሳዝን በጣም ዘግናኝ የሆነ ነገር happen አድርጓል። ለወደፊቱ እንደዚህ አይነት ነገር እንዳይከሰትብን አላህን የሚለምነው ሁላችንም ባለንበት ቦታ ምድር የአላህ ነች፣ የማንም አይደለችም። ማንኛውም ቦታ ላይ ተዘርግታለች። ማንኛውም ቦታ ላይ የሀገሩን ሕግና ስነ ስርዓት ጠብቀን ልንኖር መብታችን ሊከበርልን ይገባል። በከፍተኛና በሰፊ ደረጃ ደግሞ ወገኖቻችን ሀገራቸውን ለቀው የሚሄዱበት ነገር ቆሞ ሀገራቸው ላይ የሚያለሙበትና ሀገራቸውን የሚጠቀሙበትን መድረክ አላህ ያምጣልን። እንደዚሁም ደግሞ በተለያየ ቦታ በተለያየ በደል ታስረው የሚገኙ ወገኖቻችንን አላህ ከቤተሰቦቻቸው ጋር የሚቀላቀሉ ያድርግልን። ለነዚህ ለሞቱ ወንድሞቻችንና ወገኖቻችን ደግሞ ለቤተሰቦቻቸው አላህ ያጽናቸው። ሌላ ምለምነው ነገር የለም። አላህ ያጽናቸው። ከልጄ አረብ ሀገር ሄዳ ይህን ታመጣልኛለች፣ ቀሚስ ትልክልኛለች፣ እንደዚህ ሀገር ሄዳ እንደው $100 ትረዳኛለች። እንደው አንዳንዱ ወላሂ ያሳዝናል። ከብቱን ሽጦ ያለውን ቤት ውስጥ ያለውን ከብት ሽጦ የ plane ticket ልኮ ግን ልጁ ተገድሎበት ሲሄድ ምንድን ነው የምንጠብቀው? እኛ ራሳችንን እዛ ቦታ ላይ ብናስቀምጥ ምንድን ነው የሚሰማንና ለእንደዚህ አይነት ወገኖቻችን እንደው አላህ ፈተናውን ከራሳቸው ላይ ያንሳላቸው። እኛንም እንደዚሁ ለእነሱ ኸይር የምንሰራ አድርገን ለእነሱ ጥሩ ነገር የምናደርግ it doesn't matter ሙስሊም ክርስቲያን፣ ሃይማኖት ያለው ሃይማኖት የሌለው አይደለም። በስብዕና አንድ ሆነን ቆመን ለሰዎች ልንለፋ ይገባናል። ይህንን ነው የሚለው። በጣም አመሰግናለሁ እድሉ ስለተሰጠኝ።